ህዝብና መንግስትን የሚያመሳስላቸው ነገር ምንድን ነው?
ሁለቱም ያስመስላሉ።
አንቺ ቁሞብኛል፣ እኔ ነው የምልሽ።
ኢትዮጵያ ውስጥ ሰው በፍጹም የማይታማባቸው ሶስት ቦታዎች።
እኔ ሳድግ ደንቆሮ መሆን ነው የምፈልገው የእናንተን ዘፈን ላለመስማት።
ና ና ና ና ና፣ እንደዚህ ማድረግ አልነበረብኝ። አይ አሳፋሪ። ሰላም ሰላም፣ የዊጂ reaction የ YouTube channel ተከታታዮች፣ ዛሬም በተለየ reaction ቪዲዮ ተመልሰን መጥተናል። በዛሬ ቪዲዮአችን ላይ አዝናኝ፣ አነጋጋሪ የሌለ ቪዲዮ የለም። ብቻ እናንተ subscribe እና like በማድረግ ተከታተሉ። ወደ ቪዲዮ።
ትናንትና ነው ሰጠው። አዎ፣ እዛ እንዴ ወርዷል። የእሱም ወርዷል እኮ፣ የእሱም ወርዶ ነበርና። አዎ እንዴ።
ወሰደው ወሰደው ወሰደው። Prank በሚል ሰበብ።
አዎ እንዴ፣ ኧረ prank ነው አባ፣ እንዴ አይገባሽም እንዴ? ይኸው prank፣ ይኸው prank ተደርገሻል። እዛ prank ነው። ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው? ኧረ prank ነው፣ prank ነው።
በ prank ሰበብ እንደዚህ የተደረገ ደግሞ ሌባ ስለሚበዛ እንደዚህ አይነት prank ኦች ቢቀሩ ባይነን አይሻል?
ከፌስቡክ ላይ ተለመደው አጀማመራችን ከ meme ነው።
ታንታር።
Room ይዛችሁ አብራችሁ ካደራችሁ በኋላ prank ላርጋት ብለህ ኤድስ አለብኝ ብልሃት ልነግርህ ፈርቼ እንጂ እኔም አለብኝ ስትለህ አይ ቤቲ። በመቀጠል ቤት ሳይዳ ሲሳይ ይቺ ሀገር የሆነ ቀን በተኛንበት ትታን በባህር ነው የምትሄደው። ዜናውን ይዩት። በቆሎ የመቅመስ ስነ ስርዓት። ከዛ በኋላ ኢትዮጵያዊ ጆኒ እናያለን።
ምን አባት እንደምታመጣ አንተ ሰውዬ።
እዚህ ጋር comment እኒ ለእህቶቻችን ባታዝን አታዝንም።
ኢትዮጵያዊ። ተው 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 አንተር ተው ተው ተው፣ እያጨማለከን።
እንደ ጥቁር አዝሙድ ዳቦ ስር አይጠፋም።
ሁላችሁም ይሄ በ screen ላይ የሚታዩት ልጁን ታውቁታላችሁ ብዬ ገምታለሁ። ናሆም ፎንቲ ይባላል እና በጣም አድናቂው ነኝ። ሁሌ ነው live ማየው እና ምን ሆነ መሰላችሁ፣ ትላንት ወዲያ live ላይ ራቼ ጋር game ነበረውና እያየው ነበረ። አበባ አንሶት አበባ አንድ አበባ እያለ ስጮህ አሳዝኖኝ እኔ አንድ ጊዜ live ገብቼ የተቀበልኩት ሁለት አበባ ነበርና አንዱን አበባ ሰጠው እና guys ምንም አላለኝም። አበባዬን ወስዶ ዝም አለኝ ማለት ነው። እንደ ሌሎች ስሜን እየጠራ thank you ም አላለኝም። እና አሁን ምን ለማለት ፈልጌ ነው፣ አድርሱለት ለናሆም እና ናሆሚ አንተ ታመሰግነኝ እንደሆነ አመስግነኝ። በቃ አሁን comment ላይ ገብተህ ቤቲ the building thank you የኔ እናት በለኝ። አይ አሻፈረኝ ትል ከሆነ ደግሞ አበባ ይመልስልኝ። እኔ ምንም እኔ እንቅልፍ አጥቻለሁ እና በቃ አንድ coin ማለት ትልቅ ነገር ነው እና በቃ እኔ መላ በሉኝ።
ጀበና ጫናችሁ ዝም አልን። ረከቦት ጫናችሁ ዝም አልን።
ዝም አለ።
መጽሐፍ ጫናችሁ ዝም አሁን ደግሞ ዘይት በዘይት አንደራደርም።
ዝም አለ። ድፍረት።
ቁንጥጥ ምን አደረጋችሁ? እኛ እኮ trend ነው አበዛችሁት።
በስር እንግዳ ተቀባዩ በላት ና ና ና ና ና፣ እንደዚህ ማድረግ አልነበረብኝ። አይ አሳፋሪ። ካሁን ካሁን መታት እያልኩ በእናትህ የሆነ ነገር አረጋት።
ውይ ሰዎችዬ፣ ማን ነው ከእናንተ ውስጥ አዲስ ፍቅር ሲያመናቅር ሲል የሰማሁት?
ኤፍሱ።
ትክክለኛ መሆን ያለበት የልጅ ፍቅር ያመናቅር ነው። ይኸው ቀኑን ሙሉ ትንፋሽ እስኪያጥረኝ ቂጡን ሲያስመኝ ይውላል። ወይኔ እኔ እኮ እናንተን ተሳቅቄ ነው እንጂ ሙሉ ቀን እኮ መለመላውን ነው ስስመው የምውለው። አይ ፈጣሪ ሆይ፣ እኔማ እኮ ፍርት ምለው አንድ ቀን ፈሱ ከሀገር እንዳያሰድደኝ ነው። ወይ ወይ ወይ!
አንቺ ቁሞብኛል፣ እኔ ነው የምልሽ። ዋ ኧረ ቆይ ለውጣ አበይ ወዲያ ዝም በል አንተ። ዋ ሆነሽ ነው አንቺ።
ይውጣ።
የጤና ያርግልሽ። እህሉን ሰጠሽ ውሃውን ትነሽኛለሽ። ይዝገልሽ አያ
My dirty mind, my dirty mind.
Mom, Dad, look what I got on my math test.
Wow, son. 90 out of 100?
ዘጥ
Good job.
Let me see this.
የሆነ ነገርም አለ ተጨምራለች ዜሮዋ።
Did you add a zero to this?
No.
Son, I'm gonna ask you again. Did you add a zero yourself?
No, Mom. I didn't add the zero.
Okay, since you're not telling the truth, I'm gonna ground you for a month.
No, Mom, please. I swear, I didn't add the zero.
This is your last chance. Tell me the truth.
I didn't add the zero. I added the 9.
ትለያለህ። ጭራሽ ዜሮ አምጥተህ ነው 90 ያረከው። ያንተስ ድፍረት ባሰ።
እህታችን የምትለን አዳምጠን እንመለስ።
ኧረ እኔ ልጨነቅ። ስጦታ ልትሰጣት ፈልገህ ምን ብትሰጣት አንጀቷ እንደሚያስ ይኸው እኔ አንድ በአንድ ልቧን የሚያርስ ስጦታ ይዤ መጥቻለሁ።
በጣም የሚያስፈልገኝ ሰዓት አሁን። ምንድን ነው?
ወንድሜ፣ ለሴት ልጅ ምንም አይነት ስጦታ ሰጥታ አታስደስታትም። ፈጣሪ ያምርብሻል ብሎ የሰጣትን ቅንድብ አያምርም ብላ ለምትላጭ ሴት ምን አይነት ስጦታ ሰጥተህ ነው አንተ የምታስደስታት? ፈጣሪ ያምርብሻል ብሎ የሰጣትን ፀጉር ተቆርጣ human hair ለምትቀጥል ሴት ምን አይነት gift ሰጥተህ ነው አንተ የምታስደስታት? ፈጣሪ በሰጣቸው ነገር እንኳን የማይደሰቱ ሰዎች እኮ ናቸው። ወንድሜ፣ እኔ ለፍቅረኝም እንደሰጠኋት ልንገርህ። ሆስፒታል ሄድኩኝ። ጉበት በመጠጡም በሲጋራም በምኑም ከጥቅም ውጭ ሆኗል ሲለኝ ከተበላሸ አይቀር ብዬ እኔ ጉበቴን የሰጧት፣ እንዳትከራከሩ። ወንድም የተበላሸብን ነገር ነው መስጠት። አመሰግናለሁ።
እኔን ለምትመለከቱኝ የእኔ ፋኖች አይመለከትም፣ እናንተ ሴቶች አይመለከትም። እኔ የእውነት መስሎኝ ነው የከፈትኩት፣ ግን የእውነት ነው። በጣም ስጦታ የመስጠት ሀሳቤን ያስጠፋኝ። ወይ እስኪ ጻፉልኝ፣ አሪፍ ስጦታ የምታውቁት ካላችሁ ወይ store ኦችን ምናምን ጻፉልኝ። የዚህን ትርጉም ላወቀ 10,000፣ ለገመት ደግሞ 5,000። Dirty መሆን አያስፈልግም። አልገባንም ብለን እናልፈዋለን። ሊገባው ካለ ይጻፍልን። እኔ አልገባኝም። እሺ።
ኢትዮጵያ ውስጥ ሰው በፍጹም የማይታማባቸው ሶስት ቦታዎች።
ሶስት ቦታዎች።
አንደኛ የሴቶች ፀጉር ቤት፣ እዛ ሰው አይታማም፣ ይጋጣል። ሁለተኛ መጠጥ ቤት፣ እሙ ብትላቸው አያሙልህም፣ ይዘለዝሉታል። ሶስተኛ ቡና ጠጡ፣ እዛ ሰው አይታማም፣ ይጠጣል።
ስማ ስማ ስማ፣ ቤቲና ናቲ እኮ ጀመሩ።
ኧረ እባክህ መች ጀመሩ?
ኧረ ትንሽ ቆይተዋል።
እኔና ጃኒ ስንጨቃጨቅ በህልሟ አየች። ፍቹ ምንድን ነው?
ልደፍሯት ነው አምባረጌዎች። ጺም ያለው ህፃን ልጅ በዶንኪ ቲዩባችን ላይ ተከስቷል። እሺ የትንሹ ታዳጊ እንኳን ወደ ዶንኪ ቲዩብ በሰላም መጣ።
እንኳን በሰላም ጠበቃችሁ።
እሱ የትልቅ ሰው ነው። እሱ የ105 ዓመት ነው። እንኳን በሰላም ቆያችሁኝ። እንደዚህ እየተሽሞነሙንክ ይኸው የምትመልስን እየተሽሞነሙንክ ነው። እንኳን ደህና ቆየኸኝ እሸቱዬ።
እንኳን በሰላም ጠበቃችሁኝ።
አዎ፣ ከዛ ስጠይቅህ በስነ ስርዓት ነው የምትቀጣው። እሺ ባብዬ፣ ለምጠይቅህ ጥያቄ ትክክለኛውን መልስ ትሰጠኛለህ አሁን። እሺ በል።
እሺ።
እሺ፣ አንደኛ ጥያቄ፣ በህፃንነት ጡት ጠብተህ ነው ያደግከው ወይስ ምንድን ነው ጠብተህ ያደግከው? ኑሮ ነው ወይስ ጡጦ ነው?
ጡጦ።
ጎበዝ! የ5 ዓመቱ ታዳጊ አንደኛውን መልስ መልሷል። የአንድ ኬክ ሽልማት አለሽ ባብዬ።
ምን መሆን ነው የምትፈልገው?
እኔ ሳድግ ደንቆሮ መሆን ነው የምፈልገው፣ የእናንተን ዘፈን ላለመስማት።
No, God! No, God, please, no!
አረ ወይኔ፣ አረ ወይኔ፣ አረ ወይኔ፣ አረ ወይኔ! ይህ ግን
ደንቆሮ።
አረ ታኩር እረፍ።
የእናንተን ዘፈን ላለመስማት ደንቆሮ መሆን ነው የምፈልገው እኔ።
አንተ እንኳን የኔን አባብዬንም ዘፈን ሰምተህ ጆሮ አልተደነቆረም።
ይሄኛው ደግሞ መከራ።
ሳቋ ደግሞ።
ልጅቷ ሆስፒታል ትሄዳለች። ዶክተሩን ጋር ገብታ ዶክተር፣ ባሌ በጣም ስሜታዊ ነው፣ ትዕግስቱን መቆጣጠር አይችልም። ቤት ውስጥ ሁሌ ጭቅጭቅም ሆነ ጸብ በተነሳ ቁጥር ከቁጥጥር ውጭ ይሆናል። አንድ ቀን ይሄ ስሜታዊነቱ ገፋፍቶት አንድ ነገር እንዳያደርገኝ እፈራለሁ። ምን ላድርግ ትለዋለች። ዶክተሩም አዋቂ ነበርና እንደ ዘመኑ ዶክተሮች ሰገራና ሽንት ስጪ አላላትም። ነይ ተቀመጪ ይላትና ሁሌ ቤት ውስጥ ጸብ ሲነሳ ወይ ጭቅጭቅ ሲነሳ በአፍሽ ሙሉ ውሃ ትይዥና ትግሙጠሙጫለሽ፣ እንዳትውጪው፣ እንዳትተፊው፣ ባልሽ እስኪወጣ ድረስ ወይንም ጭቅጭቁ እስኪበርድ እሱ እስኪረጋጋ ድረስ ትግሙጠሙጫለሽ ይላታል። እሺ ብላ ትሄዳለች እሷ። ከዛ በወሯ ትመጣለች ተመልሳ።
Wow ዶክተር፣ የነገርከኝ ነገር በትክክል ሰርቷል። ቤታችን ሰላም ሆኗል። ባሌም ትዕግስቱን መቆጣጠር ችሏል።
ወይኔ ይሄ ነገር ራሷ ነው ምላስ ሳሙና ነው ማለት ነው።
እኔም ህይወቴን በሰላም እየኖርኩ ነው። ግን አንድ ጥያቄ አለኝ። የባሌ ትዕግስት መቆጣጠርና ስሜታዊ መሆን ከኔ የአፍ መጉመጥመጥ ጋር ምንድን ነው የሚያገናኘው? እሱን ልትነግረኝ ትችላለህ ወይ ትለዋለች። ዶክተሩም ፈገግ ይልና አየሽ፣ ጨዋታው ያለው አንቺ አፍሽን በውሃ መጉመጥመጥሽ ጋር ሳይሆን በዛ ሂደት ላይ በአፍሽ ሙሉ የምትይዥው ውሃ አፍሽን እንድትዘጊ ይረዳሻል።
ዝም ማለትሽ።
ያ ደግሞ ለባልሽ ከምትሰጪው አላስፈላጊ መልስና ጭቅጭቅ ይቆጥብሻል። ስለዚህ ባልሽም አይናደድም፣ ህይወታችሁም ሰላም ይሆናል አላት ይባላል። ምን ለማለት ነው? አፍ ላይ የመጣ ነገር በሙሉ አይወራም። አንዳንዴ በህይወታችን ስለነበሩ ጭቅጭቆችና ጸቦች ዝም በማለታችን ብቻ ከፊት ለፊታችን የሚመጡ ትልልቅ ጥፋቶችን አስወግደናል። አውቀንም ሆነ ባለማወቅ ማለት ነው። ስለዚህ እናንተም እንደዚህ አይነት ሁኔታ ውስጥ ስትገቡ ምላስ የምትባለው የሰውነት ክፍላችንን በማሳረፍ ህይወታችሁን ልታተርፉ ትችላላችሁ ማለት ነው። እንዲህ ብለህ አትስማኝ። ጸብ ውስጥ ስትሆን የምትናገረውን ነገር ምረጥ፣ የምታወሪውን ነገር ምረጭ። አንቺም ዝም ብለሽ በደመ ነፍስ አትጓዢ። ንቃቃታ።
ዛሬ ዛሬ ስድቡ ቢኖርም ምርጥ ምክር ነው የመከርከን። እናመሰግናለን።
ሰላም ያልከኝ ሰላም አሳድረኝ።
በጉጉት ሲጠበቅ የነበረው የ12ኛ ክፍል የማትሪክ ፈተና ውጤት አሁን ጀምሮ ወጥቷል። ከአሁን ጀምሮ ውጤታችሁን መመልከት ትችላላችሁ።
እስቲ የዚህን ከፍ ልጅ ውጤት ሊለ 90።
ጎዳናው ጎዳናው።
በጣም creative የሆንክ ልጅ ነህ አንተ ራስህ፣ በጣም አሪፍ። በአንድ የሰደደው ወደ ጎዳና። ወይኔ ምንድን ነው አሁን ያው ምን ይሆናል ብለሽ ነው የምትጠጪው እናቴ?
ህዝብና መንግስትን የሚያመሳስላቸው ነገር ምንድን ነው?
ሁለቱም ያስመስላሉ።
እንደ ማለት?
በቃ ያስመስላሉ።
ተው አታብራሪ፣ ይቅርብኝ። ኢትዮጵያ ውስጥ አቅም ያላቸው ሰዎች የሚበሉት፣ አቅም የሌላቸው ሰዎች የማይበሉት ነገር ምንድን ነው?
ጉቦ።
ልጅማ የሆነ ጅማ አለባት።
አምላክ እየተዋጋን መብታችንን ስናስከብር ነው ደስ የሚለው ወይስ ቢሰድቡንም ቢደበድቡንም ቢገሉንም ዝም ብለን በትህትና ስንቀበል ነው ደስ የሚለው?
አሁን እኛ የጠላንን መጥላት የለብንም፣ መውደድ ነው ያለብን። እግዚአብሔር የጠላችሁን ውደዱ ይላል።
ባለፈው መቀነስ አልችልም ብለሽ ነበር። አሁን እንዴት ነሽ መቀነስ ላይ?
ቆንጆ ነው፣ ደህና ነኝ። እችላለሁ መቀነስ።
መቀነስ ያለሽ?
አዎ።
100 ሲቀነስ 50?
እኔ እዚህ ላይ ድረስ አልኩ። 100 ሲቀነስ 50 ተምሬያለሁ።
እሺ፣ 10 ሲቀነስ 5?
10 ሲቀነስ 5 5።
ያው እንግዲህ guys ለዛሬ የነበረን ቪዲዮ ይህንን ይመስላል። እንግዲህ በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ subscribe ያላደረጋችሁ፣ እኔ በ earphone አስፈራሯችሁ፣ በምን አስፈራሯችሁ፣ ግን እያያችሁ subscribe እያደረጋችሁ አይደለም እና የሆነ ነገር መግዛት አለብኝ። ግን የእውነት የሆነ subscribe አድርጉ፣ like በማድረግ ደግሞ አግዙኝ። ቪዲዮአችን በደንብ ይውጣ። በሳምንት 2 ቀን እንመጣለን ሁሌ። እወዳችኋለሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ peace out።